ይኸው ሸምሱ እባላለሁ። በእውነት እኔ አንዋር መስጊድ አስተዳደር ሆኜ ስሰራ በእውነት ራጉኤል ቤተ ክርስቲያን ታቦት ተሰርቆ ወጥቶ በበራፍ የታቦት ግቢ ያሉ ወታደሮች፣ ሰራተኞች በጠመንጃ አፍነው ጓዳ አግብተው አስረዋቸው ታቦት አወጡት። ጽላያቱን ስወጣ በአካባቢው ከንፈር የሚመጡ ሰዎች ያለው ነው። ሻይ እንጠጣ እንወጣለን። ምንድን ነው ታቦታችን እኮ ተዘርፎ ይወጣል። እንዴት እንግዲህ በአካባቢው ታዋቂ ሰው ነኝ። እንዴት የእኛ ታቦት አይወጣም? እንግዲህ አንዋርና መስጊድ ራጉኤል እንደዛ ነው፣ ተጣበን ነው ያለ ነው። ይፍረስና ራጉኤል ይሰራ ማለታችን አይደለም እኮ። እንዴት ይወጣብናል? አይወጣብንም አልኩና ከዘራ ባንዱ ነጥቄ ብስሚላ አላሁ አክበር ስል የአካባቢው ያለ ሙስሊም አላሁ አክበር። ይሄ መኪና መጀመሪያ ገቢናው ሰባበርኩት። ገቢናው ሰባብሬ ደብድቤ ይሄ ሰው በቃ አላሁ አክበር እያለ ድንጋይ እየወረወረ እነዛ መሳሪያ ያዩ ሰዎች ከየት እንደገቡ ስናሳድድ ተስፋ አለኝ የሚባል አሳልፈን ወደ ጎጃም በረንዳ ታቦቱ ግን አሸክሜ ግቢ ውስጥ ጸሎት ያስገባው ሸምሱ አባስ የሚባል እኔ ነኝ። ግን እኛ በአንዋር መስጊድና በእውነት በአንዋር መስጊድና በራጉኤል ይሄ ግንባታ መስጊድ ስናሰራ፣ ሱቅ ስናሰራ፣ አስፋልት መንገድ ያሰራሁ አንዱ እኔ ነኝ። ምናልባት ካያችሁ ይሄ መስጊድ ስናሰራ ከአንዋር እዚህ ከራጉኤል ለመጣችሁ ሰዎች ካላችሁ ታውቃላችሁ። መንገዱ ስናሰራ በጋራ ሱቅ ስናሰራ አይሰራም ብለው ቀበሌ ወረዳ ሲከለክል ተሰብስበን መዛገጃ ቤት ነው ይሄን ነው ለምን አይሰሩም? የምን አይሰሩም? ተሰብስበን ነው ሰራ ነው። መንገድ ስናሰራ መንገድ ትራንስፖርት ተሰብስበን ነው ሰራ ነው። ለምን ፍቅራችን ተመልከቱት። እኔ አንዱም ነገር ልጥቀሰላችሁ። አሁንም ድሮ በአባታችን ጊዜ እንዲያው ሁልጊዜ የምጠቅሰው ነው። ምን ያደርጉ ነበር? በእኔ የተወለድኩበት ሀገር ዝናብ ጠፋ። ዝናብ ሲጠፋ ጸሎት እናርግ፣ መዋጮ እናርግና በጋራ ጸሎት እናርግ ይላሉ። እንዴት ይደረግ? አምጡ አሉ። ተሰባሰቡና ዛፍ ስር ሄደው ሁለት በግ ገዙ። አሁን ዝናብ የለም፣ ተኗል፣ ሰማይ ደርቋል። መዋጮ አዋጥተው ሁለት በግ ገዙ። ሁለት በጉ ከገዙ በኋላ ሁለት ቢላዋ ቀርቧል። ማሰሮ ግን የሚቀቀልበት የለም። እንዴት ይደረግ? አንዱ አዩ ሰውዬ ታሪከኛ ሰውዬ መጣና እንረዳውና በእኔ ባለሁበት ሰፈር ነው እንግዲህ በዚህ ውስጥ ያላችሁ ሰዎች ተረዱ። እኔ ፈረሳገኝ የሚባል በጉራጌ ዞን ነኝ ያለሁት። የእኔ አያቶች የሰሩት ስራ ነው። ያ ስጋ የክርስቲያኑ ይቋጠር፣ የሙስሊሙ እንዲሁ ክፍተት ይግባና በአንድ ማሰሮ ይቀቀል ብለው እነዚህ የዋህ ሰዎች ያን ስጋ ተቋጥሮ የተቋጠረው ክርስቲያን፣ ክፍተት እንዲሁ የተበተነው ሙስሊም። የምንድን ነው ይሄ ምልክቱ? ክርስቲያን ማተብ በአንገቱ ስላለ በዛ ስጋ ማተብ ይሆናል ተብሎ ነው ምሳሌ ያደረጉት። ታዲያ እዛው ሳይነሱ ዝናቡ የራህመት ዝናብ ዘነበ። አሁን እኛ የሃይማኖት አባቶች ያለንበት ሁኔታ እንዴት ነው? በእውነት ሃይማኖት የምንመራ ሰዎች እስቲ እናልቅስ ወደ ፈጣሪያችን።